አንቺም ልክ እንደዚህ ቆንጆ ስዕሎችን መሳል ትፈልጊያለሽ? መሳያን ፈልግ አይደል? ምናልባት እስራስ ወይ ወረቀት እዚህ ሊኖር ይችላል። የት ነበር ያለው?
የስዕል መጽሐፍና ብዕሮች መጥተዋል። ብዙ ነገር አለ። የምትጫወችባቸው ብዙ አሻንጉሊቶችን አምጥቼልሻለሁ። ብዙ አይነት መጫወቻዎችንም አምጥቼልሻለሁ። እርሳሶችንም አምጥቼልሻለሁ።
በጣም ብዙ ስጦታ ነው ያመጣህላት። በጣም አስቸገርን።
ችግር የለውም። ቤት ውስጥ የምትጫወትባቸው አሻንጉሊቶች እንደሌላት ያየሁት ትላንትና ገና ነው።
ለነገሩ በጣም ብዙ አሻንጉሊቶች ነበሯት፣ ነገር ግን በጣም በፍጥነት ስለመጣን ማምጣት አልቻልንም። በእውነት አንተ በጣም ጥሩ ሰው ነህ። በጣም ነው የማመሰግነው።
ዶክተሩ ምን አለ? ካያት በኋላ ያለመናገሯ ምክንያት ምንድን ነው አለ?
ስነ ልቦናዊ ነው።
ስነ ልቦናዊ? ታዲያ እናቷ ሆነሽ ስላጋጠማት ነገር እንዴት አታውቂ?
ማለቴ እንደዚህ መናገር እስኪያቅታት ድረስ የሚያደርስ ጥቃት አጋጥሞታል ብዬ አላስብም።
አታስቢም። እናቷ ነሽ፣ ግን እርግጠኛ አይደለሽም። ማለቴ ልጅቷ ለምን መናገር እንዳቆመች አታውቂም። ልክ ነኝ? ለትምህርት ስትሄጂ ልጅቷን ሲንከባከባት የነበረው ሰው ማን ነው?
አክስቴ።
አክስትሽ። ምናልባት ከአክስትሽ ጋር ማውራት ሳይኖርብሽ አይቀርም።
አቶ ጎካን፣ እነዚህ የግል ጉዳዮቼ ናቸው። ማለቴ የልጄ እንደዚህ መሆን አንተን ያን ያህል ሊያሳስብህ አይገባም።
እሺ፣ ቆንጆ ስዕሎችን እንጠብቃለሁ። እሺ።
በጣም ነው የተጠራጠረኝ፣ ተጠራጥሮኛል።
አሁን በቃ ጉድሽ ፈልቷል። ችግሮችሽ እንዲፈቱልሽ የተወሰነ ቫይታሚን ያስፈልግሻል። ግን ስኳር አላደርግበትም፣ ምክንያቱም እንዲመርሽ።
ጥፋት ነበር። የዛሬውን ቀን እስከ መጨረሻው እስትንፋሴ ድረስ አልረሳውም። ሰሊን አንቺ እንደመረዝሽኝ ብታስብም ያደረገችውን ለማድረግ ምንም መብት የላትም። ምንም አይነት ምክንያት ቢሆን ያደረገችው ነገር በጭራሽ ልክ አይደለም። ግን
ልጅህ ናት አይደል? ስለዚህ እኔንና ልጄን ለመግደል ብትሞክርም መርሳት አለብን። ለመናገር እየሞከርክ ያለው ይህንን ነው አይደል?
ዛሬ ካሳለፍኩት ነገር በኋላ ምን እንደምል ራሱ አላቅም። አዎ ትክክል ነው። ልጄ ናት፣ ልጄ ናት። ነገር ግን እኔም ሆንኩ አንቺ ያደረገችውን ነገር መቼም አንረሳውም። እንድትረሺው አልፈልግም፣ ግን እኔ እንድታግዥኝ እፈልጋለሁ። አሁን እኔ እንድትረጂኝ እፈልጋለሁ። ኤጂ እሷን መርዳት እንድችል እንድትረጂኝ እፈልጋለሁ። እባክሽ።
ሀዚም፣ ሰው ሊያደርገው የማይችለውን ነገር እየጠየከኝ ነው ያለኸው። ያንን መድኃኒት ወስጄ ቢሆን ኖሮስ? ቆይ እስኪ ንገረኝ፣ የዛኔ ልጄን አጥቼው ቢሆን ኖሮስ? መድኃኒቱን ወስጄው ቢሆን ኖሮ ልጄን ያለ ጊዜው አጣው ነበር። ልጄን አጣው ነበር። ምናልባትም ሰውነቴ ይጎዳ ነበር። አዝናለሁ። የቱንም ያህል ብጥር ይህንን ነገር ማድረግ አልችልም። የምትፈልገውን ነገር ጠይቀኝ፣ ነገር ግን ልጅህን እንድረዳት እንዳትጠይቀኝ።
እኔ ይችን ሰይጣን ልረዳት? በጣም አዝናለሁ፣ ግን መልአክ አይደለሁም። አሁን ስልኩን ወስድና ማድረግ ያለብኝን አደርጋለሁ። ፍትሐዊ የሆነውን ነገር አደርጋለሁ።
ይሄ ለአንቺ ፍትህ ነው እና ይሄ ለአንቺ ፍትሐዊ ነው። ለሰሊንም ይገባታል። ነገር ግን የልጅ ልጄስ ለእሱ ፍትሐዊ ነው? እሷ ያለችበትን ሁኔታ ተመልክተሻል። ራሷን ለመግደል ሞክራለች። ልጄ ጤነኛ አይደለችም፣ እርዳታ ያስፈልጋታል። እና እሷን ወደ እስር ቤት መላክ ቅጣት አይደለም፣ ራሷን እንድታጠፋ ማድረግ ነው። ለእሷ የሚሰጥ የሞት ፍርድ አይደለም፣ የልጅ ልጄ ሕይወት ላይ መፍረድ ማለት ነው። እና ይህ ፍትሐዊ ነው? ምንም የማያውቀውን ሕፃን ልጅ መግደል ተገቢ ነው? ንገሪኝ እስኪ ኤጄ፣ ተገቢ ነው?
ሀዚም፣ ከኔ የምትፈልገው ምንም አልገባኝም። ምንድን ነው እየጠየከኝ ያለኸው?
ስሚኝ፣ እጄን ገደሉ አፋፍ ላይ ከዘረጋሁልሽ ቀን ጀምሮ ውለታ ስጠይቅሽ የመጀመሪያዬ ነው። አሁንም እጄን እየዘረጋሁልሽ ነው። ከዛ ሰው ጋር በድብቅ እንደምትገናኙ እያወቅኩ ቢሆንም አላጠፍኩትም። አሁንም ቢሆን እኔ አንቺን ከመርዳት ወደ ኋላ አይደለም። እሺ ኤጄ፣ ኤጄ፣ እንደ አባትነቴ እየለመንኩሽ ነው። ለልጄ አንድ እድል ስጫት እባክሽ፣ አንድ እድል ብቻ ስጫት። ልጄን እንድረዳት ፍቀጅልኝ።
እስር ቤት መግባት አልችልም። እስር ቤት አልገባም። መግባት አልችልም። እስር ቤት መግባት አልችልም።
አምላኬ ፈጣሪ ሆይ ልጄንና የልጅ ልጄን እርዳቸው። እባክህ አምላኬ የማይሆን ነገር እንዳትሰራ እርዳት።
ላደረግሽው ነገር ሁሉ ትከፍያለሽ። ከዛሬ ጀምሮ ላደረግሽው ነገር በየቀኑ ዋጋ እንድትከፍይ አደርግሻለሁ።
ምን አወራችሁ ልጄ? ማሬ ምንድን ነው ያወራችሁት?
አባዬ፣ አባዬ፣
ልጄ
ፖሊስም ሆነ እስር ቤት የለም።
እሺ ምንም ቅጣት አይኖር፣ ግን እዚህ ቤት አትቆይም አይደል? ከዚህ ትሄዳለች አይደል? ስሚኝ፣ ከእሷ ጋር አንድ ቤት ውስጥ መሆን አትችይም። ከእሷ ጋር አንድ ላይ አትቀመጪም። ንገሪኝ፣ መቼ ነው የምትሄደው?
መቼም አይሄዱም። እሺ፣ እኔ እንዲሄዱ እስክወስን ድረስ እዚህ ይቆያሉ። እባክሽ አሁን ትወጫለሽ? እማዬ ውጪ። እዚሁ ትሆናለች። ቅጣቷ የምሆነው እኔ ነኝ።
ወይ በጣም ስለተቸገራችሁ እናመሰግናለን። በቃ ከዚህ በኋላ እኛ ራሳችን መሄድ እንችላለን።
ፈጣሪ ማሪሽ ወይዘሮ ከሪሜ።
አቶ ሲናን አንተስ መቼ ትመለሳለህ?
ወይዘሮ ከሪም የሚያስፈልግሽ ነገር ካለ በሐዛን በኩል እሺ። ይሄን ያዥ ተቀበይ። በቃ በኋላ
ግን ሲናን
አክስቴ ከሪሜ ድክም ያለሽ ትመስያለሽ። ነይ በቃ ይዤሽ ልግባ። ብዙ አንቁም። መልካም ምሽት። ትሰሚኛለሽ? ይሄ የማይረባ ሴራሽ ከጥቂት ቀናት በላይ እንደማይዘልቅ እወቂ።
አታስቢ። የልጄን አስተሳሰብ ለማወቅ ጥቂት ቀናት ብቻ ነው የሚበቃኝ። አትጨነቂ።
ይቺ ሴት አሁንም አንተን ለመቅረብ እየጣረች ነው።
ነይ በይ።
የዚችን ሴት ጉዳይ እርግፍ አድርጌ ስተወው የሆነ ነገር መከሰቱ አይቀርም። ችግሯ ቆይ ምንድን ነው? ልክ ሳያት ውስጤ ይደነግጣል። ድንግጥ እላለሁ፣ ድንግጥ እላለሁ። ምንድን ነው?
ተዋት እባክህ ወንድሜ። ከወይዘሮ ከሪሜ የበለጠ በአእምሮ ውስጥ ትልቅ ቦታ የያዘ ሰው እንዳለ ይሰማኛል። ልክ ነኝ?
ማን ሊሆን ይችላል? ከዚህ መጥፋት ስፈልግ የመጀመሪያ ጊዜ አልቻልኩም። እማዬ፣ ይህ ፍቅርሽ ለልጅሽ ምንም አይጠቅመውም። ምን እያልክ ነበር ሲናን? ምን ለማለት ነው?
አይ ምንም አይደለም። የሆነ ነገር ተከስቶ ነበር። እሱን ነው ያወራሁት።
ምንድን ነው የተፈጠረ ነገር አለ እንዴ?
ጠዋት ደውለን ነበር። አቶ ያዝና አቶ ሲናን ወይዘሪት አዛል ጋር መጥተው ነበር። የወይዘሮ ከሪሜን ዕቃ ይዘው ወደ ቤት ገብተው ነበር። ወይዘሮ ከሪሜ ከወይዘሪት አዛን ጋር ልትኖር ነው።
እሺ ገባኝ።
የሆነ ችግርማ ተፈጥሯል። አስተያየቷ ምንም ጤናማ አልነበረም። አስተያየቷ የተለመደ አልነበረም። ልጄን አውቃታለሁ። ልጄ ሐሳቧን ቀይራለች። ልጄ በዛች የማትረባ ልጅ ምክንያት ሐሳቧን ቀይራለች። ፈጣሪ፣ አሁንስ ሴት አባቴ ልጅ አቶ አዚም ምን ተፈጠረ?
ያቺ ከሪሜ የምትባል ሴትየው ልጅሽ ቤት ምንድን ነው እያደረገች ያለችው? ንገሪኝ።
ምን? ከሪሜ አዛን ቤት ናት?
ስሚኝ፣ ወይዘሮ ከሪሜ ዘመድሽ እንዳልሆነች እኔ የማውቀውን ያህል ልጅሽን በደንብ ታውቃለች። ስለዚህ አሁን እውነታውን ትነግሪኛለሽ። ያቺ ከሪሜ የተባለች ሴትየው እዛ ቤት ውስጥ ምንድን ነው የምታደርገው?
አላውቅም አቶ አዚም፣ እመነኝ፣ ምንም አላውቅም።
ልጅሽ የምታውቀው ነገር አለ? ወይዘሮ ፋዚሌት መልሽልኝ። ልጅሽ የምታውቀው ነገር አለ ወይ?
እኔ እስከማውቀው ልጄ ምንም የምታውቀው ነገር የለም። እምልልሃለሁ፣ ምንም አታውቅም።
ወይዘሮ ፋዚሌት ጨዋታ የተጫወታችሁ ከሆነ ግን በዛ ላይ ልጅሽ የምታውቀው ነገር ካለ እመኚኝ፣ በጣም ከልክ አልፈሻል ማለት ነው።
አይደለም እኮ። ውይ ሐዛን፣ ውይ ልጄ፣ ውይ ምን እያደረግሽ ነው? እኔን ጦስ ውስጥ መክተት አይሰለችሽም ሐዛን? አህ ሐዛን፣ አይ ሐዛን።
ውይ ይሄ ልጅ የት ሄዶ ይሆን?
ውይ ሐዛን፣ ራስሽን ምን ውስጥ ነው የከተትሽው?
ልጄ ልትደውይለት ትችያለሽ። ራሴ ደውል ነበር ግን ሌላኛው ሊያየው ይችላል።
ወንድሙ ነው። ሌላኛው የምትይው ወንድሙ ነው።
ወንድሙ አይደለም፣ በምንም አይዛመዱም። ስለ እሱ ስናገር በጣም እንደምትናደጅ አስተውያለሁ። ያ ማለት ለልጅ አስፈላጊ ባይሆንም እንኳን ለያዝ ትልቅ ቦታ አለሽ ማለት ነው።
ሲናን ልጅሽ መሆኑን ከማወቅሽ በፊት ላንቺም ትልቅ ቦታ ነበረው አይደል? ይሄን ባህሪሽን በጣም ወድጄዋለሁ።
ቆይ ለምንድን ነው ለያዝ ይህን ያህል የምትጨነቂው?
ቆይ ምን እያልሽ ነው ያለሽው?
ለመጀመሪያ ጊዜ ሶስታችሁን አብራችሁ ያገኘኋችሁ ጊዜ መናገር ያለብኝን ተናግሬያለሁ።
ትሰሚኛለሽ? አሁንማ አይን አውጣ መሆን ጀምረሻል።
እየተከታተልኩሽ ነው ወይዘሪት አዛን። ልጄ ብቻውን እንደሆነ ነው የምታስቢው? ነገር ግን ከአሁን ጀምሮ እናቱ ከጎኗ አለች። እኔ ያለሁለት። እናም አይኖቹን ልከፍትለት ነው የመጣሁት።
ጤነኛማ አይደለሽም። ከዚህ ቶሎ ስለምትወጪ ከቤቴ ጋር ብዙም አትላመጅ እሺ? አህ ይኸው መጥቶልሻል። እንደ እናትና እንደ ልጅ ሆናችሁ ብቻችሁን አውሩ። እኔ ወደ ጂም እሄዳለሁ።
ልጄ እንኳን ደህና መጣ።
ወይ ሐዛን።
ያሲን፣ ትንሽ ስለ ደከመ ብቻ ነው ድምፄ እንደዚህ የሆነው እንጂ ምንም አልተፈጠረም። አይ የምን ሆስፒታል ነው? አንተ ብቻ ና፣ አንተ ብቻ በፍጥነት ቶሎ ናልኝ።
ሰሊን፣ እውነቱን ንገሪኝ፣ የተፈጠረ ነገር አለ?
አይ ምንም የተፈጠረ ነገር የለም። ከአንተ ጋር ስሆን ስለሚሻለኝ ነው። ያሲን አጠገቤ ስትሆን ሁሉም ነገር ይተወኛል። እባክህን ቶሎ ናልኝ።
በቃ ያሲን ሲመጣ ሁሉም ነገር ሰላም ይሆናል አይደል?
ምን እያደረግሽ ነው? ቢላውን ጣዩ፣ ጣዩ።
ኧረ ይኸውልሽ ከአሁን በኋላ ምንም ሰላም የሚባል ነገር አይኖርሽም። እሺ ስሚኝ፣ ቢላዋውን የምትጠቀሚ ለውሳኔ እንጂ ለማስፈራሪያ መሆን የለበትም።
ቢላውን አስቀምጪው። ጣዩ፣ ጣዩ።
አሁን ቢላዋው እኔ እጅ ውስጥ ሲሆን አባትሽ ፊት እሞታለሁ ብለሽ ስታሳዩ እንደነበረው ትርኢት ቀላል አይደለም አይደል?
ቢላውን ጣዩ ብዬሻለሁ። ለፖሊስ ያልደወልሽው ለዚህ ነው? ራስሽ ልትገይ ስለፈለግሽ ነው?
አላውቅም ይሆናል። በስለት ከገደልኩሽ ግን ሞትሽ በጣም ቀላል ነው የሚሆነው። የጸረ ተባይ መድኃኒት የበለጠ ስቃይ ያለው አይደል እንዴ? ልክ ነኝ? እኔ ልክ እንደ ተባይ ልትመርዥኝ ፈልገሽ ነበር። ልክ እንደ ነፍሳት ተሰቃይቼ እንድሞትልሽ ፈልገሽ ነበር። መድኃኒቱን በእኔ ፋንታ ቀድማ የወሰደችው ያች ምስኪን አይሼ ነበረች። የአንቺ አመት ሰለባ የሆነችው አይሼ ናት። ያቺ በጣም ምስኪኗ አይሼ ለመውጣት ቀናት ስትቆጥር የነበረችው ምስኪኗና ነፃ ሆና ከልጇ ጋር ለመሆን የጓጓችው አይሼ።
ዝም በይ። ዝም በይ። ይህንን ማወቅ አልፈልግም።
ልጇን እየጠበቀች ነበር። ከጭራሮ የወፍ አሻንጉሊት ትሰራ የነበረች ምስኪን ነበረች።
ምንም ነገር አልተፈጠርም። በልጇ ላይ ምንም ነገር አልደረሰበትም። ምንም ነገር አልተፈጠረም።
አይሼ ያለ ጊዜው የወለደችው በአንቺ ምክንያት እንደሆነ ታውቂያለሽ? ሰሊን፣ ይህንን ታውቂያለሽ?
ይህ እንዲፈጠር አልፈለግኩም ነበር።
ሕፃኑ አሁንም ሙቀት ክፍል ውስጥ ነው። አይሻ አሁንም ድረስ እየጸለየች ነው ያለችው። ጡቷ ደርቋል። የምትጓጓለት ልጇ ጡቷን ከመጥባቱ በፊት ወተቷ ደርቋል።
እንዲህ እንዲሆን አልፈለግኩም ነበር። በዛ ነፍስ ላይ እንዲህ እንዲሆን አልፈለግኩም ነበር። እንዲህ እንዲሆን አልፈለግኩም።
ያንን አልፈለግሽም ነበር? ምክንያቱም አንቺ የፈለግሽው እኔና ልጄ መመረዝ ብቻ ነበር። አንቺ እኔና ልጄ እንደ ተባይ እንድንሞት ፈልገሽ ነበር። አንቺ የኔን ምስኪን ልጅ ልትገይ ፈልገሽ ነበር። በሆድሽ የተሸከምሽው ልጅ እንኳን ሊያስቆምሽ አልቻለም። ለያሲን እንኳን አላሰብሽለትም። ያሲን አንቺ ለማድረግ የሞከርሽውን ነገር ቢያውቅ ኖሮ ታውቂያለሽ፣ ለሴኮንድ እንኳን በጭራሽ አብሮሽ አይሆንም ነበር።
ልትነግሪው ነው? እሱን ነው የምትፈልጊው? ለእሱ መናገር ነው የምትፈልጊው? ስለ አባቴም ሆነ ስለ ትዳርሽ ግድ አይሰጥሽም። እኔን ከያሲን ጋር ለይተሽ ያሲን መልሰሽ ማግኘት ነው የምትፈልጊው። እድሉ እንዳገኘሽ እኛን ትለያይናለሽ። ከዛ ወደ ያሲን እቅፍ ለመመለስ ነው ፍላጎትሽ።